በቃ የሴት ወንድ ሆና የምትወለድ ልጅ ውለጅ ብሎ ነበር የተነበየው።
በጣም አፈቅርሻለሁ፣ በጣም የምወድሽ፣ ባለሽ ውስጤ ነው፣ ሁሌም አብረሽ የምትሆኝ።
ሰላም፣ እንዴት ናችሁ? አላችሁ ወይ? ካላችሁ እንግዲህ ዛሬም በቀውጢና በአዝናኝ ቪዲዮች ጥቂት ዘና በምንባላቸው ቪዲዮች ተመልሼላችሁ መጥቻ ያለሁኝ። ይህም ቪዲዮ ከመጀመራችን በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን፣ notification የደወሏ ምልክት on ማድረጋችሁን እንዳትረሱ፣ እንዲሁም ይህም ቪዲዮ like አድርገን ወደ ቪዲዮ ኢንስታግራም ላይ በላካችሁልን ቪዲዮ እንጀምራለን።
እኛ ረዥም ሰው ስናይ እንገረማለን። አጭር ሰውም ስናይ ልክ እንደዛው እንገረማለን። አሁን ግን የሚያስገርም የሚያስደንቅና ብርቅ የሆነን ነገር ነው ይዤ የመጣሁት። ምንድነው እሱ? አንድ ግለሰብ የእጅ ጣቱ 7 በግራም በቀኝም አንድ ላይ የእጅ ጣቱ 14 ሆነው የእግር ጣቱም ልክ እንደዛው 7 በግራም በቀኝም አንድ ላይ 14፣ አንድ ላይ አጠቃላይ ከእጁ ጋር ነው ስናስተያየው 28 ጣቶች የያዘን ግለሰብ ነው ይዤላችሁ የመጣሁት። ታዲያ ይሄ አያስገርምም? አያስደንቅም? ብርቃችን አይደለም ነው እንጂ አይተን የማናውቀው ሰምተን የማናውቀው ነገር። ይህ ደግሞ ያው ሰይፉ ጋር እንዲደርስ ያው ለአጭር ሰው እንደሚሰጠው ለረዥም ሰውም እንደሚሰጠው follow፣ like፣ share አርግታችሁ ይህን ሰው ያው የተሻለ ደረጃ እንድናደርሰው ስል እጠይቃለሁ። የኢትዮጵያዊነት መልካምነት ነው።
መንግስት ባለበት ሀገር አንድ ውሻ ከ150 ሺህ ብር በላይ የተሸጠ ነው። በእውነት አርቲስቶች እንደዚህ ጭምለቅና ውስጥ የገባችሁ አርቲስቶች አላችሁ። እረፉ። ገንዘብ ግዙ፣ ግን እንትን እኮ ነው። እኔ አሁን ይኸውላችሁ ሀብታሞችን እየወቀስኩ አይደለም፣ ግን እንትን ነው። አንዳንዴ ዙሪያ ላይ ሰው ወድቆ ለውሻ 150 ሺህ ብር አውጥተህ ውሻ መግዛት አይከብድም? አይከብድም? ካሜራማን ስንት ድሃ 100,000 ችግር ቤቱ ገብቶ መድኃኒት መግዣ አጥቶ አስፓልት ላይ ህጻናት ወድቀው 150 ሺህ ብር እኮ አንተ ትቀልዳለህ እንዴ? እሷ ላይ ጨምር አድርገህ የሆነች ፕሮጀክት ነገር አትከፍትም እንዴ? በቋሚነት ህጻናት የሚረዱበትን ዋግምራ ላይ በራብ እየተቃጠሉ አይደል ያሉት?
ወራጅ አለ፣ ወራጅ አለ።
ዳር ላይ ያዝልህ።
ፍሬኔ ባቡር ነው እንዴ? ወራጅ አለ።
ፍሬ ነው ባቡር ነው።
ኧረ የምልህ የትስ ብትወርድ ታዲያ? አገሩ በሙሉ ድንጋይ አይደለም እንዴ? ነው ወይስ ድንጋዩን ጠርበህ ያሳደግከው አንተ ነህ?
የአዲስ አበባ ልጅ ችግር ምን ይስራ? ምን ስራ የት አለ? እሱ ብቻ ሁላችንም የምናደርገው ነገር።
Lifestyle ኤ ለየት ያለ ነው። በቃ የማደርጋቸው ነገሮች ሁሉ ከዚህ ሀገር ጋር አይሄድም።
እንኳን ምን እናድርግ ታዲያ?
ለምሳሌ ፒኪኔን ከፍ አድርጌ ምናምን ነበር የምሰራው። ቪዲዮም ለእኔ normal ነው።
ብልጥጥጥ ነው ያልሽው። በጣም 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 no, no, way too much, girl።
ግም ለግም አብረሃ ዝገም አለች።
ያው ከዚህ ሀገር ጋር ማሄድ አለባበስ የምትወጂ ከሆነ ከዚህ ሀገር መሄድ ነዋ እንዳለባበስሽ።
Part 5 ነው ወንዶች ሲያደርጉ የሚያስጠሉት ነገር።
ምን ያቀናል? በእናትህ በስመ አብ።
ፍልፍሉ።
ኧረ ዶክተሮች፣ ኧረ ዶክተሮች በእናታችሁ ኑ።
አይ ዶክተሩ ተመችቶኛል።
ይሄ ለንስሐ አባት እንኳን የማይነገር ነገር ነው። እና እናቴ ልክ ስታረግዝ በቃ የሴት ወንድ ሆና የምትወለድ ልጅ ውለጅ ብሎ ነበር የተነበየባት። እውነትም የሴት ወንድ ሆኜ ተወልጃለሁ። የትም ቦታ ሆኜ ግንኙነት ካላደረግኩኝ፣ ሴክስ ካላደረግኩኝ በቃ የሆነ ነገር ግን ይመጣና በጥፊ ይመታኝና እወድቃለሁ። ከኔ ጋር ግንኙነት አድርጎ የሄደ በሙሉ በቃ ተሳክቶለት ለምስጋና ይመጣል። እሱ ህይወት እስከ መግባቴ በፊት መጀመሪያ ድንግልናዬን እንዲወስድ የተደረገው ወንድሜ ነው። ወንድሜ የገዛ የእናቴ አባቴ ልጅ ማለት ነው።
ለምንድን ነው ይሄ የተደረገው?
በመንፈሱ ፈቃደኝነት መንፈሱ አዘዛ። አባቴ ነበር የዛን ሰዓት የነበረው። አባቴ ልበለው እንጂ ያው ዝም ብሎ ተራ ሰውን ቢያሳድገኝ ይሻለኝ ነበረ። ከአባቴ ጋር ሆነን መንፈሱ በሚገባበት ሰዓት ላይ እንደ ወንድ ያስወራኛል። አብረን ስንሆን እኔ እንደ ሴት ሆኜ እሱ እንደ ወንድ ሆኖ ይሆናል። ፈልጌ እንኳን እንደ ሴት ሆኜ ልሆን ብል እንኳን ቀድሞ የወንድ ብልት ይነቃቃል። ስለዚህ ገፍትሬያቸው ትቻቸው እወጣለሁ። ይከብዳል።
ይሄ ነገር ግን የምር ነው።
እኔ እንጃ እንዴ፣ ኧረ እንዴ ከባድ ነው፣ ከባድ ነው።
እሷ የኔ ጉዳይ፣ እሱ ፍቅራ ጉዳይ ከበሬ ቆሜያለሁ ሰላም ሲሉት ዘራፍ።
ይለፈኝ ይቻል ምንድን ነው አናውቅም።
ሁለቱም ላይ
ሰማኝ በሉ። አምጣው አምጣው። እሺ ይሁኔ በላይ
አንድ
ሰማኝ በሉ ትላለህ እንዴ?
Friday night
30፣ 40፣ 50፣ 60፣ 70።
ኧረ ማን ነበር?
እግቱ። ኧረ መለሰ እግቱ ነው።
የሆነ ቀጫጫ ሰውዬ። አዎ እሱ ነው። አዎ የሐዋሳ ሰው ነው።
ስሙ ስሙ።
ወንደሰን ኃይሌ።
አስገብተው አስገብተው።
ጭራሽ
ቀጥለው።
ሁለቱም ላይ።
ሰው አይነግረኝም።
ናሙላሌ ማነው? ጠጋ በል ወደዚህ፣ እስኪ ጠጋ ጠጋ በል።
እሺ ቀብራራው እንዴት ነሽ? ስንት አመትሽ ነው? 2። ስታርጊ ምን መሆን ነው የምትፈልጊው? እ ምን ውለታ ኮኮ። እስኪ ቀብረር በይ። እስኪ follow አርጊ፣ follow አርጉ በይ። አያት በእናትህ እስኪ ቀብረር፣ እስኪ ቀብረር በይ ባጭ ቀብረር ቀብረር በይ። Wow wow wow።
Wow ቀብረራ ቀብራራው።
ጓደኛ ማነች?
ይሰራዋል፣ ይመጣል የሆነ እንትን።
ሙኛ እየሰማችሁ?
እየሰማን።
እጁን እንዴት እንዴት ነው የሚያደርገው? ይመጣል የሆነ።
አስቀረችኝ እንጂ መስተዋድድ ይዛ፣ መስተዋድድ ይዛ። ነይ መውደዴ አይጠላሽም ሆዴ፣ ነይ መውደዴ አይጠላሽም ሆዴ፣ ነይ መውደዴ አይጠላሽም ሆዴ፣ ነይ መውደዴ አይጠላሽም ሆዴ እያለ ይቀጥላል።
በጣም አፈቅርሻለሁ። በጣም የምወድሽ ባለሽ ውስጤ ነው። ሁሌም አብረሽ እንድትሆኝ። አቋሟም አሪፍ ነው ማለት ይሄን ያህል የሚባል ባይሆንም ያው ለእኔ ተመችቶኛል።
አብዛኛው ለ tour ይመጡና ተመልሰው ነው የሚሄዱት። ግን የእሷ እንዲህ ተደጋጋሚ መምጣት ምናምን ያው ነገሮችን የእኔን ጥያቄ የመቀበል ሁኔታ በጣም ቅርብ ነው ብዬ ስለማስብ ማለት ነው። እና ብዙም ማለት almost ከወር በኋላ ምናምን ነው እንደዚህ እንትን ያልኩ ማለት ነው። አዎ። እንትን ነው የሆነ የምታሳልፋቸው ነገሮች አሉ አይደለ? በዛ በዛ በጣም የተቀራረብን መጣን። Plus ደግሞ ከኛ አሁን ለእኔ በግል ሀበሻ ሴቶችን ከመጀንጀን ይልቅ እነዚህ Asian or European በጣም ይቀሉኛል። አሁን እኔ ስቀርባት አለሽ እንዴ፣ ጓደኛ አለሽ እንዴ፣ አግብተሻል አላገባሽ ምናምን ያሳሳክ ምናምን በዛ mood ከዛ ገባን። ከዛ እሷም ተመቻቸች ምናምን በዛ ነው። እሱ እንደዛ አይደለም።
አይ ያጣፍጥልሽ brother፣ ያጣፍጥልሽ። ሀበሻ ሴቶችን ከመጀንጀን ኢሮፖችን መጀንጀን ይቀለኛል ብላለች። ያጣፍጥልሽ brother።
ዋ አንተ ሰው የምንድን መጣ መጣ ጨርካት።
ጉራጌ accent ነው በጣም ነው የሚያስቀኝ። መጠ መጠ ጨረስካት። ዛሬው ቪዲዮ ይመስል ነበረ። ፈታ ፈገግ ዘና እንዳላችሁበት አልጠራጠርም። እዚህ ጋር አንድ ቪዲዮ አስቀምጬላችኋለሁ። እሱን በመመልከት በቀጣይኛ እስከምንገናኝ ድረስ ልጅ ፓውሊ out።